ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? የዛሬው የፕሮግራማችን ርዕስ የልጆች የባህሪ ችግር ይሰኛል። እንግዲህ የልጆች የባህሪ ችግር ወይም ደግሞ የጠባይ ችግር በልጆች ላይ ቢያንስ ለ6 ወራት የሚቆይና በትምህርት ቤት፣ በቤት እና በማህበራዊ ሁኔታ ላይ ችግር የሚፈጥር የረብሻ ባህሪን ያካትታል። የህብረተሰቡን ደንቦች የሚጥስ፣ የሰውን ስራ በእጅጉ የሚጎዳ ወይም በሌሎች ላይ ጭንቀት የሚፈጥር ማንኛውም ቀጣይና ተደጋጋሚ ባህሪን ያካትታል። የባህሪ መታወክ ችግሮች ተብሎም ይጠራል ማለት ነው። እንግዲህ የሚከተሉትን ባህሪ ችግሮች ልጆች ላይ ካስተዋላችሁ ከስነ ልቦና ባለሙያ ጋር መማከር ያስፈልጋል ማለት ነው። የልጆች ባህሪ ችግሮች የሚከተሉትን ሊያካትቱ ይችላሉ። ለምሳሌ ትኩረት ማጣት፣ እንደዚሁም ደግሞ በትኩረት የመቆየት ችግር፣ ሲነገራቸው ያለመስማት፣ ነገሮችን ለማስታወስና መመሪያዎችን ለመከተል ሲቸገሩ፣ ለዝርዝሮች ትኩረት አለመስጠት ወይም ደግሞ ግዴለሽ ስህተቶችን መስራት፣ ስራው ከመጠናቀቁ በፊት በቀላሉ ትኩረት ማጣት ወይም ደግሞ መደበር፣ እነዚህ ምልክቶች አሉባቸው። ሌላኛው ደግሞ hyperactive የምንላቸው ከመጠን በላይ ንቁ የሆኑ ልጆች ሲሆኑ እረፍት የሌላቸውና በቀላሉ ስልቹ የሆኑ፣ ዝም ብለው መቀመጥ ወይም ደግሞ ዝም ማለት አለመቻል፣ ነገሮችን በፍጥነት ማድረግና ግዴለሽ ስህተቶችን ሊሰሩ ይችላሉ ማለት ነው። መሮጥ፣ መዝለል ወይም ደግሞ ማውራት አግባብ በሌለው ሁኔታና ሌሎችን በሚረብሽ መልኩ ነገሮችን ማከናወን፣ እንደዚሁም ደግሞ impulsive የሚባል አለ። Impulsive ሳያስቡት ወደ ተግባር መግባት ወይም ደግሞ በፍላጎት ወይም ደግሞ ያለ ሀሳብ ከመንቀሳቀስ ጋር የተያያዘ ነው። በዚህ ምክንያት ከልጆች ጋር ብዙውን ጊዜ አላስፈላጊ አደጋ ውስጥ ሊገቡ ይችላሉ ማለት ነው። ለምሳሌ ነገሮችን ያበላሻሻሉ፣ ተግባራቸውን አይጠብቁም እና ንግግሮችን ማቋረጥ እና የመሳሰሉ ነገሮችን ሊያደርጉ ይችላሉ። Infant ባህሪ የምንላቸው ሁልጊዜ ደንቦችን መጣስ፣ ደንቦችን መከተል አለመቻል፣ በራሳቸው መጥፎ ባህሪ ወይም ደግሞ ስህተቶችን፣ ሌሎች ወንጀሎችን መፈጸም፣ ብዙውን ጊዜ የቁጣ የንዴት ዝንባሌ መኖር፣ ለወላጆቻቸው አልፎ አዋቂና ለሌሎችን ትላልቅ ሰዎች መሳደብ፣ የሚያበሳጩ ነገሮችን ማድረግ ሊሆን ይችላል ማለት ነው። ሌላኛው ሱስ ነው። ሱስ መጠቀም ወይም ደግሞ ለመጠቀም መገፋፋት ነው። እንደ ማሪዋና፣ ኮኬን፣ ሄሮይን ያሉ ሲጋራዎችን፣ አልኮል ወይም ደግሞ እጾችን የምትጠቀም ከሆነ የጠባይ ችግር ሊያስከትልባቸው ይችላል። ሌላኛው በርካታ የባህሪ መታወክ አይነቶች አሉ። ከእነዚህም መካከል የ attention deficit hyperactive disorder የምንላቸው ልጆች ለእናንተ ትኩረት እንዳይሰጡ፣ ዝም ብለው እንዳይቀመጡና ባህሪያቸውን እንዳይቆጣጠሩ የሚያደርግ የአእምሮ ችግር ነው። በልጆችና በ10ዎቹ እድሜ ውስጥ ያሉ ወጣቶች አልፎም ወደ ጉልምስና እድሜ ሊቀጥሉ ይችላሉ ማለት ነው። በልጆች ላይ በብዛት የሚታወቅ የአእምሮ ችግር ነው። ከሴቶች ይልቅ ወንዶች ልጆች በዚህ ችግር የመጠቃት እድላቸው ሰፊ ነው። ሌላኛው ተቃዋሚ defiant disorder የምንላቸው ማለት ነው። ወይም ደግሞ oppositional defiant disorder የምንለው ነው። ባህሪው ብዙውን ጊዜ በቤተሰብና በትምህርት ቤት ውስጥ ግንኙነቶችና እንቅስቃሴዎችን ጨምሮ የልጆች መደበኛ የዕለት ተዕለት እንቅስቃሴዎችን ይረብሻል። ለምሳሌ በተደጋጋሚ ትብብር ያለመስጠት፣ እምቢተኛ መሆን፣ የጥላቻ ባህሪ የሚነበብባቸው፣ ብስጩ፣ የበቀል ስሜትን ያካትታሉ ማለት ነው። የልጆች ባህሪ ችግሮች ጋር በተያያዘ የስነ ልቦና ባለሙያዎችን ማማከር ያስፈልጋል ማለት ነው። ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ እኛም ላይ comment box ላይ ብትሰጡን ለእናንተ ይበጃሉ፣ ቆንጆ ናቸው የምንላቸውን ነገሮች በሙሉ አሰናድተን የምናቀርብበት ሂደት ይኖራል ማለት ነው። እንደዚሁም ደግሞ ለልጆቻችሁ አዝናኝ እንደዚሁም ደግሞ ቁም ነገር ሰጪ የሆኑ ታሪኮች፣ ተረቶችና ሌሎች ፕሮግራሞችን ከፈለጋችሁ ኢታኒም ቲቪ የሚለውን subscribe ብታደርጉት ሙሉ መረጃዎችን ማግኘት ትችላላችሁ ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት እያልኩኝ ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።